ቢስሚላህ አልሐምዱሊላህ ሱመ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ረቢ ሽረሕ ሊ ሰድሪ ወየሲር ሊ አምሪ ወሕሉል ዑቅደተን ሚን ሊሳኒ የፍቀሁ ቀውሊ። ሰላሙላሂ ዐለይኩም ወረሕመቱሁ ወበረካቱ። የተከበራችሁ እህቶቼ፣ ኢንሻአላህ የዛሬው ርዕሳችን የሚሆነው ከዚህ በኋላ ተከታታይ የሆኑ ርዕሶችን ይዘን የቀረብነው ፕሮግራማችን ርዕስ ከደጋጎች ማህደር ይሆናል። አላህ ሱብሓነሁ ወተዓላ ምድር ላይ ብዙ ሰዎችን ፈጥሯል። ብዙ ደጋግ ባሮችን ፈጥሯል። ከነዛ ውስጥም ደግሞ ሴቶችን፣ ትልልቅ እንስቶችን አላህ ሱብሓነሁ ወተዓላ ምእመናን ሴቶች ምሳሌ አድርገን እንድንከተላቸው ትልልቅ ደጋግ ሰዎችን አስቀምጦልናል። ከነዛ ውስጥ በዋናነት ልናያቸው የምንችላቸው ወይም ደግሞ እነሱ ላይ ጎልቶ የሚታዩ ባህሪዎችን እያነሳን ከተለያዩ ቁም ነገሮች ጋር እያዋዛን የምንቀጥል ይሆናል። የዛሬ ፕሮግራማችን የሚጀምረው ከደጋጎች ማህደር ላይ እውቀት ነው። አላህ ሱብሓነሁ ወተዓላ የሰውን ልጅ ሲፈጥረው ከማወቅ ፍላጎት ጋር አንድ ላይ አጣምሮ ነው የፈጠረው። ሻፊዒ ረሂመሁላህ ምን ይላሉ? አልዕልሙ ቀብለ አልቀውል ወልዐመል ይላሉ። ኢልም እውቀት ከተግባር በፊት የሚቀደም ነገር ነው። አንድ ሰው የሆነን ተግባር ሊፈጽም፣ አንድ ተግባር ሊሰራ ሲነሳ መጀመሪያ ስለዛ ነገር እውቀቱ ሊኖረው ይገባል። ስለዛ ነገር ሙሉ የሆነ ፈህም ሊኖረው ይገባል። አላህ ሱብሓነሁ ወተዓላ ስለ እውቀት የተለያዩ የቁርአን አንቀጾች ላይ ምን ይላል? የርፈዕ ላሁ ለዚነ አመኑ ሚንኩም ወለዚነ ኡቱል ዒልመ ደረጃት። ከእናንተ ውስጥ አላህ ሱብሓነሁ ወተዓላ ምእመናንንና እውቀት የተሰጣቸውን ሰዎች ከፍ አድርጓቸዋል ይላል አላህ ሱብሓነሁ ወተዓላ። ከሰዎች ውስጥ በሀብታቸው በውበታቸው ከፍ የሚደረጉ ሰዎች ሊኖሩ ይችላሉ በማህበረሰባችን ውስጥ። ነገር ግን አላህ ሱብሓነሁ ወተዓላ ዘንድ ምእመናኖችንና እውቀት የሰጣቸውን አላህ ሱብሓነሁ ወተዓላ ከፍ አድርጓቸዋል። ለምን? ሐላሉንና ሐራሙን ስለሚያውቁ ማለት ነው። አላህ ሱብሓነሁ ወተዓላ የከለከለውን ነገር፣ ሐራም ያደረገውን ነገር፣ እንደዚሁም ደግሞ እንድንተገብረው ሐላል ያደረግንልንም ነገሮችን በግልጽ ስለሚያውቁ ማለት ነው። እንደዚሁም ደግሞ በሌላ የቁርአን አንቀጽ ላይ ምን አላህ ሱብሓነሁ ወተዓላ ኢነማ የኽሸላሀ ሚን ዒባዲሂ ልዑለማ፣ አላህ ሱብሓነሁ ወተዓላን የሚፈሩት እውቀት ያላቸው ሰዎች ናቸው። ከባሪያዎች ውስጥ እውቀትን የተሰጡት ሰዎች አላህ ሱብሓነሁ ወተዓላን ከሌሎች ሰዎች በተሻለ ሁኔታ ይፈሩታል ማለት ነው። ለምንድን ነው? እውቀት አላህ ሱብሓነሁ ወተዓላን የማወቂያ አንድ ጥበብ ስለሆነ፣ አንድ መንገድ ስለሆነ ማለት ነው። አላህ ሱብሓነሁ ወተዓላን የማያውቁት ሰዎችስ እንዴት አላህ ሱብሓነሁ ወተዓላን መገዛት እንዳለባቸው፣ ሐራም ያደረገውን ነገር፣ ሐላል ያደረገውን ነገር ጠንቅቀው ስለማያውቁ ከሚሰሩት ኸይር ነገር ወንጀል ውስጥ የሚወድቁበት መንገድ ይበዛል ማለት ነው። ሰዒድ ኢብኑ ጁበይር ምን ይላሉ? ይሄ ኸሽያ ማለት፣ አላህ ሱብሓነሁ ወተዓላን መፍራት ማለት በአንተና አላህ ሱብሓነሁ ወተዓላን በማመፅ መንገድ መካከል ላይ ያለ ትልቅ ግንብ ነው ይላሉ። ይሄ ፍርሃት ማለት ነው። የሆነ ወንጀል ልንፈጽም ስናስብ፣ አላህ ሱብሓነሁ ወተዓላ የከለከለውን ነገር ልንተገብር ስንነሳ፣ ስሜታችንን ወይ ሻህዋችንን ለማስተናገድ ስንነሳ አላህ ሱብሓነሁ ወተዓላን ለመፍራት የምናደርገው መንገድ ኸሽያ ይባላል፣ ፍርሃት ይባላል። እንደዚሁም ደግሞ ትልልቅ ዑለማዎች ይሄ ኸሽያ የሚባለው ነገር አላህ ሱብሓነሁ ወተዓላ ሐላል ያደረገውን ነገር መስራት፣ ሐራም ያደረገውን ነገር ደግሞ መከልከል፣ እንደዚሁም ደግሞ አላህ ሱብሓነሁ ወተዓላ የፈቀደውን ነገሮችን በልካቸው መጠቀም ነው። አንድ ሰው እውቀትን ለመሸመት ሲሄድ፣ እውቀት ፍለጋን ሲሄድ ምንድነው ማድረግ ያለበት? መጀመሪያ ላይ አንድ ሰው ኸይር ነገር ሊሰራ ሲያስብ መልካም ንያን ሊነይት ይገባል። ንያ የሌለው ሰው ወይም ደግሞ ለምን ብሎ እንደሚሰራ የማያውቅ ሰው በአላህ ሱብሓነሁ ወተዓላ በመልካም መዝገቡ ላይ አይጻፍለትም ማለት ነው። ከዛ በኋላ ወደ እውቀት መንገድ ሲገባ ደግሞ መጀመሪያ ላይ ምን ያስፈልገዋል? ጉጉት ያስፈልገዋል። ለዛ ነገር በጣም ጉጉት ሂርስ ሲኖረው፣ ሲፈልገው ነው የገባበት ገብቶ እውቀትን ሊያገኝ የሚችለው። ትልልቅ ዑለማዎች፣ ትልልቅ አኢማዎች፣ ሙሐዲሶች እንደሚያደርጉት ማለት ነው። ሌላኛው ነገር ደግሞ ሰብር ያስፈልጋል። አንድ ሰው እውቀትን ለመገብየት ሲነሳ ከቤቱ አንስቶ ብዙ እንቅፋቶች ሊያጋጥሙት ይችላሉ። እውቀትን የሚገበይበት ቦታ ሲሄድ መንገድ ላይ የሚያጋጥመው ብዙ ችግር ይኖራል። ሀታ ኡስታዙ ጋር ተቀምጦ ደግሞ የሚቀራበት ቦታ ወይ አካዳሚክ ትምህርትም ላይ ቢሆን የሚያጋጥመው ብዙ ፈተናዎች ይኖራሉ። እነዛ ነገሮች በትዕግስት በሰብር ሊያሳልፋቸው ይገባል ማለት ነው።
ሌላው ነገር ደግሞ ኡስታዙን ማክበር ይኖርበታል። አንድ ተማሪ እንደ ኡስታዝ ሸርዕየን ይሄ ዲናዊ የሆኑ እውቀቶችን ሲማር እንደዚሁም ደግሞ academic ቦታ ላይ ደግሞ ሲሄድ አስተማሪውንም ሊያከብር ይገባል። በእውቀትም ከሱ ከፍ ያለ እንደሆነ ሊያስብ ይገባል። በእድሜም ደግሞ ከሱ ቢያንስም ከሱ ቢበልጥም አስተማሪውን በማንኛውም አጋጣሚ ሊያከብር ይገባል። ለዚህ ነው ሰሓባዎች ረሱል ሰለላሁ ዐለይሂ ወሰለም በሚያስተምራቸው ሰዓት ላይ እርግቦች መጥተው ላያቸው ላይ ይቀመጡባቸው ነበረ፣ ከጸጥታቸውና attention ከመስጠታቸው፣ ትኩረት ከመስጠታቸው ብዛት ማለት ነው። ስለዚህ አስተማሪያችንን ልናከብር ይገባል። ሙተዋዲዕ ልንሆን ይገባል። ተናናሽ ልንሆን ይገባል። እውቀት ፈልገን የምንሄድበት ቦታ ላይ መምህራችን የምናውቀውን ነገር እንኳን ደጋግሞ ቢነግረን እዛ ቦታ ላይ ልንተናነስ ይገባል። ይሄ ሙተከቢር የሆነ ወይም ኩራተኛ የሆነ ሰውና ፈሪ የሆነ ሰው እውቀትን ሊያገኝ ስለማይችል ማለት ነው። ሌላው ነገር ማቴሪያላችንን አዘጋጅተን ልንሄድ ይገባል። እርሳስ ከሆነ፣ ደብተር ከሆነ፣ መጽሐፍ ከሆነ ማንኛውም ነገር አሟልተን መምህራችን ፊት ልንቀርብ ይገባል። ሌሎችም ሁኔታዎች አሉ። ይሄ አንድ ተማሪ እውቀት ፍለጋ ሲወጣ ሊያሟላቸው የሚገቡ ነገሮች። ከዛ በተጨማሪ እውቀትን ፍለጋ መንገድ ላይ የሚሄድ ሰው ደግሞ የሚያገኛቸው ብዙ ጥቅሞች አሉ። የመጀመሪያው የአላህን ሱብሓነሁ ወተዓላ ውዴታ ነው የሚጎናጸፈው። አንድ ሰው ወደ አላህ ሱብሓነሁ ወተዓላ መንገድ ሲገባ ወደ አላህ ሱብሓነሁ ወተዓላ ለማወቅ ነው። አንድ ሰው ሸርዕየን ትምህርቶችን ሊማር፣ ኪታቦችን ሊቀራ፣ ቁርአን ሊቀራ ሲገባ አላህን ለማወቅ ነው የሚጓዘው። አላህ ሱብሓነሁ ወተዓላን በዛው ልክ ውዴታውን ያጎናጽፈዋል። ሁለተኛው ነገር በዱንያም በአኼራም ላይ የተስተካከለ ህይወትን ወይም ደግሞ ውጤታማነትን፣ ስኬታማነትን አላህ ሱብሓነሁ ወተዓላ ያጎናጽፈዋል። ለምንድን ነው? ስህተት ውስጥ የሚወድቅባቸው አጋጣሚዎች ትንሽ ስለሚሆኑ። ሌላኛው ነገር ሰደቀቱን ጃሪያ ይሆንለታል። ረሱል ሰለላሁ ዐለይሂ ወሰለም አንድ ሰው ሲሞት ከሶስት ነገሮች በስተቀር ሁሉም ነገሮች ይቆረጡበታል። ሁሉም ነገር የሚሰራው ነገር ይቋረጣል። የመጀመሪያው ሰደቀቱን ጃሪያ ነው። ሁልጊዜ ቀጣይነት ያለው ሰደቃ፣ ሁልጊዜ የሚቀጥል የሆነ ለሰዎች የሚጠቅም ነገር ማለት ነው። ሁለተኛ ቀጣይነት ሰዎች የሚጠቅም የሚችል ዒልም ነው። በዓለማችን ላይ በተለይ በዚህ ሰዓት ላይ ሰዎችን ሊጠቅም የሚችል ሳይሆን ሰዎችን ወደ ጥፋት እያመራ ያለ ብዙ የእውቀት ምንጭ አለ። እነዛን ነገሮች ትተን ምን አይነት እውቀት ነው ልንገበይ የምንችለው? የሰው ልጅ ልክ እንደ አትክልት ስፍራ ነው። የአትክልት ስፍራ ሁልጊዜ ውሃ ስናጠጣው ስንንከባከበው የአትክልት ያብባል፣ ያድጋል፣ ያምራል። የሰውም ልጅ ወደ ጭንቅላቱ የሚያስገባውን ነገር ወደ አላህ ሱብሓነሁ ወተዓላ ሊያቃርበው የሚችልን ነገር እንጂ ጥመት ውስጥ የሚከተውን ነገሮች በሙሉ ሊዘጋና የሚያገኛቸውን እውቀቶችም ከኢስላም አንጻር፣ ከሸሪዓው አንጻር፣ እንደዚሁም ደግሞ አላህ ሱብሓነሁ ወተዓላ ይወድልኛል ወይ፣ ወደ ጥመት ነው ወይስ ወደ ቅናቻ ነው የሚወስደኝ ብሎ ያ ሰው ሊገመግም ይገባል። በዚህ መንገድ እውቀትን የሚያገኝባቸውን ነገሮች እያዳበረ ሲሄድ አንድ ሰው ዱንያም ላይ አኼራም ላይ ያለው ህይወት የተቃና የተሳካ ይሆናል ማለት ነው። ሌላኛው ነገር ሰዎችን የሚያስተምር ሰው ወይም ደግሞ እውቀት ያለው ሰው ሰዎች በተጠቀሙበት ልክ ከነሱ አላህ ሱብሓነሁ ወተዓላ እነሱ የምንዳ መጽሐፍ ላይ ወይም ደግሞ ኪታባቸው ላይ የሚጽፈውን አጅር ምንም ሳይቀንስ ሳይጨመር ያም ሰው ያገኘዋል ማለት ነው። ስለዚህ እውቀታችንን ሁል ጊዜ እናዳብር፣ ወደ ጭንቅላታችን የምንከታቸውን ነገሮች እየመረጥን እናስገባ። ከዛሬው እውቀት ማህደራችን ላይ እንደ ምሳሌ የምናነሳው አይሻን ረዲየላሁ ዐንሃ ነው። ረሱል ሰለላሁ ዐለይሂ ወሰለም ስለ አይሻ ረዲየላሁ ዐንሃ ምን ይላሉ? ስለ እውቀታችሁ፣ ስለ ሸሪዓዊ ትምህርታችሁ፣ ዲናችሁ ከዚች ቀይ ወይዘሮ ተማሩ ብለው ረሱል ሰለም ተናግረዋል። እንደዚሁም ደግሞ ትልልቅ ሶሃባዎች፣ ሙሐዲሶች፣ ፉቅሃዎች ትልልቅ የሚከብዱ የሂሳብ ቀመር ስሌትን የሚጠይቁ እንደ ዘካና ሐጅ፣ ሌሎችም ሂሳባዊ ስሌትን ውስብስብ የሆኑ ሸሪዓዊ ድንጋጌዎችን ሲከብደን የምንጠይቀው አይሻን ረዲየላሁ ዐንሃ ነበር ይላሉ። አይሻ ረዲየላሁ ዐንሃ ልክ እንደ ጋን ውስጥ መብራት አልነበረችም። ለራሷ ብቻ የምትጠቀምበት እውቀትም ከረሱል ሰለላሁ ዐለይሂ ወሰለም አልቀሰመችም። ከስሯ ብዙ የምታስተምራቸው ሴት ተማሪዎች ነበሯት። ከስሯ የምታስተምራቸው ብዙ የቲም ልጆች ነበሩ። ከስሯ የምታስተምራቸው ሰሃባዎች ደጋግ ሰዎች ነበሩ። ከሷ ወስዶ ደግሞ ያስተላለፉልን ብዙ ሰዎች ነበሩና እንደ ግለሰብ ስናያት አይሻን ዩኒቨርሲቲ ነበረች። ለዛ ነው ረሱል ሰለም የእውቀቷን ልኬትና ጥግ አውቀው ነው ይህንን ሻሃዳ የሰጧት። የእውቀታችሁን የዲናችሁን ትምህርት ከአይሻ ረዲየላሁ ዐንሃ ውሰዱ ያሉት ማለት ነው። አይሻ ረዲየላሁ ዐንሃ አዋቂ ስለነበረች የሴቶች መብትም ተሟጋች ነበረች። አይሻ ረዲየላሁ አንሃ እውቀት ላይ ነበራት ስፋትና ጥልቀት ይህ ነው የሚባል ስላልነበረ በዛውም ልክ ይሄ ባህሪዋንና ስነ ምግባሯን አንጸውላት ነበረ። ትዕግስተኛ ነበረች አይሻ ረዲየላሁ አንሃ፣ ቻይ ነበረች፣ ታጋሽ ነበረች። እንደዚሁም ደግሞ ቁጥብ ነበረች፣ ሀያእም ነበራት። ከወንድ ሰሓባዎች ጋር በምትማማርበት ጊዜ ላይ ሀያ ነው ብላ እውነትን ከመናገር አትሸሽግም ነበረ። መናገር ያለባትን ነገር ትናገር ነበር። ነገር ግን መጋረጃ አድርጋ ከመጋረጃ በስተጀርባ ታስተምራቸው እንደነበረ የተለያዩ የኢስላም ድርሳናት ይናገራሉ። ስታስተምራቸው መጠየቅ ያለባቸውን ነገሮች ሲጠይቁ መጠየቅ እንዳጠያየቃቸው መልስ ትሰጣቸው ነበር። ሀያ አድርጌያለሁኝ ብላ እሷ በምታስብበት መንገድ ረሱል ሰለም ባስተማሯቸው መንገድ ነበር ሀያ ታደርግ የነበረው። ሀያ ማድረግ ማለት መንገድ ላይ ስንሄድ አንገት መስበር አይደለም፣ ወይም ደግሞ እውነት መደበቅ መሸሸግ ማለት አይደለም። ረሱል ሰለላሁ ዐለይሂ ወሰለም ሰሓቦቻቸውን እስተሕዩ ሚነላሂ ሐቀል ሀያ ሲሏቸው አላህ ሱብሓነሁ ወተዓላን ሀያ ማድረግ ትክክለኛን ሀያ ሐቅ ትክክል የሆነን ሀያ ማድረግን አርጉ ሲሏቸው ያ ረሱላላህ አልሐምዱሊላህ እኛ እኮ ሀያ እናደርጋለን ብሎ መለሱላቸው። ይሄን አይደለም ማለት የፈለግኩት አሉ ረሱል ሰለም። ትክክለኛ ሀያ ማለት አላህ ሱብሓነሁ ወተዓላን የእውነት ሀያ ማድረግ ማለት ራስና ራስ የያዘውን ነገር መጠበቅ ነው። ሆድና ሆድም የተሸከመውን ነገር መጠበቅ ነው። እንደዚሁም ደግሞ ሞቶ መበስበስ እንዳለ ማስታወስ ነው። አኼራ ላይ ደግሞ ሞቶ መጠየቅ እንዳለ ደግሞ ሁል ጊዜ ማስተንተን ነው። ይሄ ነው ትክክለኛ ሀያ ማለት እንጂ እውነትን መሸሸግ መንገድ ላይ ሄዶ አንገትን ሰብሮ መሄድ አይደለም። መንገድ ላይ አንገት ሰብራ የምትሄድ ወይም ደግሞ አቀርቅራ የምትሄድ ሴት እንደውም confidence እንደሌላት ማሳያ ነው። ሂጃብ ለብሳ መንገድ ላይ እየሄደች በሙሉ ልብ በሙሉ መንፈስ ኢስላምን እንደምትገልጽ ማሳያ መሆን ሲገባው፣ ነገር ግን ከሀያ ጋር የሚጣረስን ተግባር ልንፈጽም አይገባም። የምንማማርባቸው ቦታዎች ላይ መጠየቅ ያለብንን ነገር እየጠየቅን፣ ነገር ግን አጠያየቃችንን ሸሪዓዊ በሆነ መንገድ እናድርግ። ከዚህም ጋር የአይሻ ረዲየላሁ ዐንሃ ከእውቀት ጋር የነበራት ግንኙነት በጣም ሰፊና ጥልቅ የሆነ ነበረ። አይሻ ረዲየላሁ ዐንሃ ቅድም እንዳልኳችሁ የሴቶች መብት ተሟጋች ነበረች ብያችኋለሁኝ። አንድ ጊዜ ምን ትሰማለች አይሻ ሲወራ፣ አንድ ሰው ሰላት እየሰገደ ውሻ፣ አህያና ሴት ልጅ የምታልፍ ከሆነ ሰላቱ ባጢል ይሆናል፣ ውድቅ ይሆናል የሚል ነገር ትሰማለች አይሻ። ያንን ነገር በሰማችበት ሰዓት ግን ለምን እንደዚህ ተባልን፣ ውሻ ተባልን፣ አህያ ተባልን ብለን አሁን ላይ ብንሆን እኛ አቧራ እናስነሳለን፣ ትልቅ ጸብ እንፈጥራለን። ነገር ግን አይሻ እውቀት ስለነበራት በእውቀት ነበር የመለሰችው። ወላሂ እኔ እኮ ረሱል ሰለላሁ ዐለይሂ ወሰለም በእሳቸውና በቂብላው መሀል አልጋ ላይ ሆኜ እኔ ተጋድሜ ሰላት ሲሰግዱ አይቻቸዋለሁ ብላ ነበር የመለሰችው። እዚህ ላይ የእሷን እውቀት እንመለከታለን። ሁለተኛ ነገር ደግሞ የነበራትን አዳብ እንመለከታለን። ቀጥታ ወደ ስድብ ወደ ማመናጨቅ አልነበር የሚገባችው። ሁለተኛ ነገር ሰዎች እንደዚህ አይነት ስስ የሆነ sensitive የሆነ አጀንዳ ይዘው ሲመጡብን እኛ ጋር ልንመልሳቸው የሚገባው በመረጃ እንደሆነ ከዚህ እንማራለን። ኢንሻአላህ በሌላ የትምህርት ክፍለ ጊዜ እንገናኛለን። ለዛሬው እዚህ ላይ ያበቃለሁኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።